ሰላም ጤና ይስጥልን። የጊዮን ዜና መረጃዎችን እነሆ። በዘመቻ ሰማዕታት አራተኛ ቀን ውሎ የአማራ ፋኖ በጎጃም ተፈራ ዳምጤ ሁለተኛ ክፍለ ጦር ሞጣ መብረቁ ተፈራ ብርጌድ ሁለት ቦታዎች ላይ የተሳካ ጥቃት ፈጽሟል። ሞጣ ኮሊሳ ትምህርት ቤት እና ሞገር ቻይና ካምፕ ላይ ነበልባሎቹ በተመሳሳይ ሰዓት በሰነዘሩት መብረቃዊ ጥቃት ጠላት በሁለቱም ቀጠና ጉዳት አስተናግዶ አስከሬኑን እያዝረከረከ ወደ ነበረበት የኮንክሪት ምሽግ ተመልሷል። ቀኝጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር ፈንደቃ ከተማ ላይ እና ሞሰቢት ተራራ ላይ ጥቃት በመፈጸም በርካታ ጠላት ደምስሷል። በረኛው ጅብላ ሞተራ ብርጌድ፣ ቀስተ ደመና ብርጌድ፣ በላይ ዘለቀ ብርጌድ እና ስናን አባጅሜ ብርጌድ በተሳተፉበት በዚህ አውደ ውጊያ ሁለት ፓትሮል እና አንድ አምቡላንስ ሬሳ የአረመኔውን ሰራዊት ተነስቷል። በርካታ የአረመኔው ሰራዊትም ደብረ ማርቆስ ሆስፒታልን አጨናንቆት ውሏል። አረመኔው ሰራዊት በሁሉም አቅጣጫ እየተደመሰሰ ይገኛል። ያለው ብቸኛ አማራጭ እጅ መስጠት ብቻ ነው። በተያያዘም አራተኛ ቀኑን ባስቆጠረው ዘመቻ ሰማዕታት የጎጃም ምድር በጀነራል መሐመድ ተሰማ ለሚመራው የምስራቅ እዝ ወታደር የገሃነም ምድር እንደሆነበት ተነግሯል። የጎጃም ምድር አያሌ አገዛዙ ወታደሮችን ልቅምቅም አድርጎ በልቶ አላየሁም አልሰማውም ብሏል። በጎጃም በሚገኙ ተራሮች እና ረባዳ መሬቶች መሸከም እስኪከብዳቸው ድረስ በአገዛዙ ወታደሮች አስክሬን ተሞልተው መክረማቸውም ይታወቃል። ምድር አይችለው የለም። ዛሬም በዘመቻ ሰማዕታት እርምጃ የሚወሰድባቸው ወታደሮችን አስክሬን ለመሸከም ተገዷልም ተብሏል። ዘመቻው ዘመቻ ሰማዕታት ነው። ተዋጊው ደግሞ ሲጥል እንጂ ሲመታ የማያስታውቀው አረንዛው ጎጃሜ ነው። አራተኛ ቀኑን ባስቆጠረው ዘመቻ ሰማዕታት የቀየታ ዮፍታሔ ንጉሴ ክፍለ ጦር አናብስቶች ፈንደቃ ከተማው ሰርገው በመግባት በርካታ ቁጥር ያላቸው የአገዛዙ ወታደሮችን መግደላቸው ታውቋል። በዚህ ጥቃት ድንገት እንደ መብረቅ ብልጭታ የተከሰቱት የፋኖ አባላቱ የአገዛዙ ወታደሮች መግቢያ መውጫ እስኪያጡ ድረስ በጥይት አረር ሲገርፏቸው እንደዋሉ ምንጮች ገልጸዋል። በተመሳሳይ በተፈራ ዳምጤ ክፍለ ጦር ስር የሚገኙት የመብረቁ ተፈራ ብርጌድ አባላት ከሞጣ ከተማ በቅርብ ርቀት ልዩ ስሙ ሙገርና ቻይና ተብሎ በሚጠሩ ካምፖች ላይ ከባድ ጥቃት በመሰንዘር ትልቅ ድል መቀዳጀታቸውም ታውቋል። ዘመቻው ተጠናክሮ ቀጥሏል። ከወደ ፋኖ የተሰነዘረበትን ጥቃት መቋቋም ያቃተው የአገዛዙ ኃይል ተፍረክርኳል። ገሚሱም እጅ ለፋኖ እየሰጠ ይገኛል። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም የኃላፊነት ምደባ ሰጠ። የአማራ ፋኖ በጎጃም ኮማንዶ ዩኒቱን የሚመሩ አመራሮችን የኃላፊነት ደብዳቤ ሰጥቷል። ኮማንዶ ዩኒቱ በተለያየ ግንባር ታላላቅ ጀብድ እየፈጸመ ይገኛል። ኮማንዶ ዩኒቱን የበለጠ ለማዘመንና የግዳጅ አፈጻጸሙን ለመጨመር በዛሬው ዕለት የአማራ ፋኖ በጎጃም ለስምንት ግለሰቦች በግዳጅ አፈጻጸማቸውና ማኝነት መሰረት ድርጅታዊ ኃላፊነት ተሰጥቷቸዋል። በደብዳቤውም ለአምሳ አለቃ የዓለም ተስፋ አበበ የኃላፊነት ምደባን ይመለከታል። ከላይ በጉዳዩ ለመግለጽ እንደተሞከረው እርስዎ የአማራ ፋኖ በጎጃም ከተመሰረተ በኋላ በአማራ ፋኖ በጎጃም አንደኛ ክፍለ ጦር ሻለቃ ንሙት ያዛቸው ብርጌድ ውስጥ አባል ሆነው ተመድበው ሲሰሩ የቆዩ መሆኑ ይታወቃል። በመሆኑም ድርጅታችን የአማራ ፋኖ በጎጃም የድርጅቱን ኮማንዶ በክፍለ ጦር ደረጃ እያዋቀረና እያደራጀ ስለሆነ እርስዎ የአማራ ፋኖ በጎጃም የሰው ኃይል ሆነው የተመደቡ መሆኑን አሳውቃለሁ። እርስዎ የትግል ጊዜዎትን በብርጌዱ ውስጥ ለሕዝብና ለሀገር የሚጠቅም ስራ ሰርተው እንዳሳዩን ሁሉ በቀጣይም ለወገኑ የሚያደርጉትን አስተዋጽኦ በማሳለጥ የተሰጡትን ኃላፊነት በአግባቡ እንዲወጡ አደራ ማለት እፈልጋለሁ ሲል ሻለቃ ዝናቡ ልንገራው ደለለ ገልጿል። አክሎም ስራ አለቃ ተመስገን እስከዚያ እንዲሁ ከላይ በጉዳዩ ለመግለጽ እንደተሞከረው እርስዎ የአማራ ፋኖ በጎጃም ከተመሰረተ በኋላ በአማራ ፋኖ በጎጃም ስድስተኛ ክፍለ ጦር በላይ ዘለቀ ብርጌድ ውስጥ አባል ሆነው ሲሰሩ የቆዩ መሆኑ ይታወቃል። በመሆኑም ድርጅታችን የአማራ ፋኖ በጎጃም የድርጅቱን ኮማንዶ በክፍለ ጦር ደረጃ እያዋቀረና እያደራጀ ስለሆነ እርስዎ የአማራ ፋኖ በጎጃም የኮማንዶ ክፍለ ጦር ምክትል ዘመቻ መምሪያ ኃላፊ ሆነው የተመደቡ መሆኑን አሳውቃለሁ። እርስዎ የትግል ጊዜዎትን በብርጌዶ ውስጥ ለሕዝብና ለሀገር የሚጠቅም ስራ ሰርተው እንዳሳዩ ሁሉ በቀጣይ ለወገኑ የሚያደርጉትን አስተዋጽኦ በማሳለጥ የተሰጡትን ኃላፊነት በአግባቡ እንዲወጡ አደራ ማለት እፈልጋለሁ ሲል ለአስር አለቃ ተመስገን እስከዛ በሹመት ደብዳቤያቸው አስታውቋል። ቀጥሎም ለፋኖ ጥላሁን ቢምር ከላይ በጉዳዩ ለመግለጽ እንደተሞከረው እርሱ የአማራ ፋኖ በጎጃም ከተመሰረተ በኋላ በአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ብርጌድ ውስጥ በተለያየ ኃላፊነት ተመድበው ሲሰሩ የቆዩ መሆኑ ይታወቃል። በመሆኑም ድርጅታችን የአማራ ፋኖ በጎጃም የድርጅቱን ኮማንዶ በክፍለ ጦር ደረጃ እያዋቀረና እያደራጀ ስለሆነ እርሱ የአማራ ፋኖ በጎጃም የሎጂስቲክ ኃላፊ ሆነው የተመደቡ መሆኑን አሳውቃለሁ። እርሱ የትግል ጊዜዎትን በብርጌዶ ውስጥ ለሕዝብና ለሀገር የሚጠቅም ስራ ሰርተው እንዳሳዩን ሁሉ በቀጣይ ለወገኑ የሚያደርጉት አስተዋጽኦ በማሳለጥ የተሰጡትን ኃላፊነት በአግባቡ እንዲወጡ አደራ ማለት እፈልጋለሁ ሲል አክሏል። እንዲሁ ለፋኖ ከመዋልተ የኃላፊነት ምደባን አስመልክቶ ከላይ በጉዳዩ ለመግለጽ እንደተሞከረው እርስዎ የአማራ ፋኖ በጎጃም ከተመሰረተ በኋላ።
በአማራ ፋኖ በጎጃም በኮማንዶ ክፍለ ጦር ውስጥ አባል ሆነው ተመድበው ሲሰሩ የቆዩ መሆኑ ይታወቃል። በመሆኑም ድርጅታችን የአማራ ፋኖ በጎጃም የድርጅቱን ኮማንዶ በክፍለ ጦር ደረጃ እያዋቀረና እያደራጀ ስለሆነ እርስዎ የአማራ ፋኖ በጎጃም ገንዘብ ያዥ ሆነው የተመደቡ መሆኑን አሳውቃለሁ። እርስዎ የትግል ጊዜዎትን በብርጌዱና በኮማንዶ ዩኒቱ ውስጥ ለሕዝብና ለሀገር የሚጠቅም ስራ ሰርተው እንዳሳዩን ሁሉ በቀጣይም ለወገኑ የሚያደርጉትን አስተዋጽኦ በማሳለጥ የተሰጠዎትን ኃላፊነት በአግባቡ እንዲወጡ አደራ ማለት እፈልጋለሁ ሲል ይገልጽና ሻለቃ አለሙ ጸጋይ እንዲሁ የኃላፊነት ምደባን አስመልክቶ በጉዳዩ ለመግለጽ እንደተሞከረው እርሱ የአማራ ፋኖ በጎጃም ከተመሰረተ በኋላ በአማራ ፋኖ በጎጃም ሁለተኛ ክፍለ ጦር መዝገቡ አለልኝ ብርጌድ ውስጥ በተለያየ ኃላፊነት ተመድበው ሲሰሩ የቆዩ መሆኑ ይታወቃል። በመሆኑም የድርጅታችን የአማራ ፋኖ በጎጃም የድርጅቱን ኮማንዶ በክፍለ ጦር ደረጃ እያዋቀረና እያደራጀ ስለሆነ እርሱ የአማራ ፋኖ በጎጃም ስልጠና ኃላፊ ሆነው የተመደቡ መሆኑን አሳውቃለሁ። እርሱ የትግል ጊዜዎትን በብርጌድ ውስጥ ለሕዝብና ለሀገር የሚጠቅም ስራ ሰርተው እንዳሳዩን ሁሉ በቀጣይም ለወገኑ የሚያደርጉትን አስተዋጽኦ በማሳለጥ የተሰጡትን ኃላፊነት በአግባቡ እንዲወጡ አደራ ማለት እፈልጋለሁ ይልና በሌላ የሹመት ዜና ደግሞ ለፋኖ ፈጠነ ሙጭዬ ኃላፊነት ምደባ አስመልክቶ ከላይ በጉዳዩ ለመግለጽ እንደተሞከረው እርሱ የአማራ ፋኖ በጎጃም ከተመሰረተ በኋላ በአማራ ፋኖ በጎጃም አምስተኛ ክፍለ ጦር ገረመው ወንዳወክ ብርጌድ ውስጥ በተለያየ ኃላፊነት ተመድበው ሲሰሩ የቆዩ መሆኑ ይታወቃል። በመሆኑም ድርጅታችን የአማራ ፋኖ በጎጃም የድርጅቱን ኮማንዶ በክፍለ ጦር ደረጃ እያዋቀረና እያደራጀ ስለሆነ እርሱ የአማራ ፋኖ በጎጃም የኮማንዶ ክፍለ ጦር ምክትል አዛዥ ሆነው የተመደቡ መሆኑን አሳውቃለሁ። እርሱ የትግል ጊዜዎትን በብርጌዱ ውስጥ ለሕዝብና ለሀገር የሚጠቅም ስራ ሰርተው እንዳሳዩን ሁሉ በቀጣይም ለወገኑ የሚያደርጉት አስተዋጽኦ በማሳለጥ የተሰጠውትን ኃላፊነት በአግባቡ እንዲወጡ አደራ ማለት እፈልጋለሁ ይልና ለፋኖ አባይነህ ገቢያው እንዲሁ የኃላፊነት ምደባን አስመልክቶ በጉዳዩ ለመግለጽ እንደተሞከረው የእርሶ የአማራ ፋኖ በጎጃም ከተመሰረተ በኋላ በአማራ ፋኖ በጎጃም የኮማንዶ ክፍለ ጦር አባል ሆነው ተመድበው ሲሰሩ የቆዩ መሆኑ ይታወቃል። በመሆኑም የድርጅታችን የአማራ ፋኖ በጎጃም የድርጅቱን ኮማንዶ በክፍለ ጦር ደረጃ እያዋቀረና እያደራጀ ስለሆነ እርሶ የአማራ ፋኖ በጎጃም የኮማንዶ ክፍለ ጦር ዘመቻ ኃላፊ ሆነው የተመደቡ መሆኑን አሳውቃለሁ። እርሶ የትግል ጊዜዎትን በኮማንዶ ዩኒት ውስጥ ለሕዝብና ለሀገር የሚጠቅም ስራ ሰርተው እንዳሳዩን ሁሉ በቀጣይም ለወገኑ የሚያደርጉትን አስተዋጽኦ በማሳለጥ የተሰጡትን ኃላፊነት በአግባቡ እንዲወጡ ማለት እፈልጋለሁ ሲል አክሎ ለፋኖ ትልቅ ሰው መጣሙ እንዲሁ የኃላፊነት ምደባ አስመልክቶ ከላይ በጉዳዩ ለመግለጽ እንደተሞከረው እርሶ የአማራ ፋኖ በጎጃም ከተመሰረተ በኋላ በአማራ ፋኖ በጎጃም ሰባተኛ ክፍለ ጦር አባይ ብርጌድ ውስጥ በተለያየ ኃላፊነት ተመድበው ሲሰሩ የቆዩ መሆኑ ይታወቃል። በመሆኑም የድርጅታችን የአማራ ፋኖ በጎጃም የድርጅቱን ኮማንዶ በክፍለ ጦር ደረጃ እያዋቀረ እያደራጀ ስለሆነ እርሶ የአማራ ፋኖ በጎጃም ኦርዲናንስ ሆነው የተመደቡ መሆኑን አሳውቃለሁ። እርሶ የትግል ጊዜዎትን በብርጌዶ ውስጥ ለሕዝብና ለሀገር የሚጠቅም ስራ ሰርተው እንዳሳዩን ሁሉ ቀጣይም ለወገኑ የሚያደርጉትን አስተዋጽኦ በማሳለጥ የተሰጠዎትን ኃላፊነት በአግባቡ እንዲወጡ አደራ ማለት እፈልጋለሁ ሲል አማራ ፋኖ በጎጃም ወታደራዊ መምሪያ በዛሬው ዕለት ለስምንት ፋኖዎች የሹመት ደብዳቤ ሰጥቷል። ሰሞነኛ መረጃዎች እነኝህን ይመስሉ ነበር።